እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን የመባረክ እድል ስላገኘን እግዚአብሔርን ማመስገን ከምንም ነገር ይልቅ የከበረ ነገር ነው። በእድሜያችን ላይ ይሄ ተጨምሮ እግዚአብሔር ይባረክ። 2014 ገብተን ዛሬም የእግዚአብሔርን ቃል ማውራት መቻላችን ቀላል አይደለም። አንዳንዴ ቀኖች በጨመሩ ቁጥር ምን እንደሚሆን አይታወቅም። ለዚህ ነው ቀን የሚያመጣው ምን እንደሆነ አታውቅም ይላል መጽሐፍ ቅዱስ። ቀን የሚያመጣው ምን እንደሆነ አታውቅምና ስለዚህ ነገ በሚሆነው አትመካ ይላል። ነገ እንዲህ ይሆናል ብሎ ብዙ መፎከር አይገባም ነው የሚለው። ለምን ቀን የሚያመጣውን አታውቅም፣ ግን በእግዚአብሔር ታምኖ ማድረግ ይቻላል። ባለፈው እንግዲህ ስለ ዝግጅት ተነጋግረናል። ትጋት ስለሚባል ነገር አይደለም፣ ሲተጉ የሚያገኛቸው ብሎ ጌታ ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሎናል። እና ምንድን ነው ይሄ ወገብ መታጠቅ መብራት መብራት የሚለውን እንግዲህ ዝግጅት ነው ብለናል። እና ትጋት ከምንም ነገር ይልቅ በመጽሐፍ ቅዱስ ውስጥ በጣም ትኩረት ተሰጥቶ ከተነገራቸው ነገሮች መካከል አንዱ ነው እና ለሰው የከበረ ሀብት ነው ተብሏል። ስለዚህ አማኝ ሁል ጊዜ በተሰጠው ነገር ላይ ትጉ መሆን አለበት። ግድ ለመንፈሳዊ ብቻ ነገር አይደለም፣ በሚሰማራበት ነገር ሁሉ የሚተጋ መሆን አለበት። ያ ደግሞ ክብርን እንደሚያመጣለት ከመጽሐፍ ቅዱስ አይተናል። ትጋት ማለት ደግሞ ምንድን ነው የሚለውን ለመነጋገር ሞክረን ነበር። ትጋት ማለት የማያቋርጥ ወይም ቋሚ የሆነ ቀጣይነት ያለው ማለት ነው። የተሰጠ ጥረት ማለት ነው። ቋሚ የሆነ አንድ ቀን አድርጎ መተው ሳይሆን constant የሆነ ዛሬም የሚደረግ ነገም የሚደረግ ከነገ ወዲያም የሚደረግ ነው። የሆነ የአሻንጉሊቶች movie በቅርብ ተከፍቶ አይ ነበር እና ምንድን ነው ይሄ skate ማድረግ አንዱ ሕፃኑ እንግዲህ አሻንጉሊቱ መሆኑ ነው። አቅቶት እየወደቀ አስቸገርና problem ኡ solve ለማድረግ ተሰበሰቡ። ምንድን ነው እየወደቀ ነው፣ ችግሩ እንዴት እንፍታ የሚል በኋላ ተወያይተው ተወያይተው የደረሱበት ምንድን ነው practice የሚል ነው። More ይለማመድ፣ በኋላ ይተወዋል፣ ይስተካከላል። እየተነሳ የሚፈርጠው ቀጥ ብሎ ይሄዳል አሉ። ምንድን ነው እንግዲህ በህይወታችን አንዳንድ ነገሮች ማድረግ እየፈለግን የማንችልበት ጊዜ አለ አይደል? ውስጣችን ይፈልጋል፣ ግን ስንሆን አይታይም። ጥረት፣ ትጋት፣ በዛ ነገር ላይ ትኩረት ከሰጠን የሚገርማችሁ ስኬታማ እንሆናለን። በምድር ላይ ውጤታማ የሆኑ ሰዎች ሚስጥር ጊዜን በአግባብ መጠቀም ነው። ስለ ጊዜ ጥቂት ልንገራችሁ። በምድር ላይ ያሉ ነገስታት፣ የአሜሪካን ፕሬዚደንት፣ በ Europe ያሉ ፕሬዚደንቶች፣ በዓለማችን ያሉ ትልልቅ ሀብታሞች፣ ትልልቅ ምሁራን፣ የትልልቅ ዩኒቨርሲቲ ፕሮፌሰሮች፣ ድሃ በረንዳ አዳሪ homeless ኦች፣ ያልተማረ የተማረ፣ ሁሉም ሰው እኩል 24 ሰዓት ነው ያለው። ይህን ታውቃላችሁ አይደል? ምንድን ነው ታዲያ አንዱን እዛ ላይ ያወጣው አንዱን እዛ ታች ያወረዱ ብላችሁ ካላችሁ የጊዜ አጠቃቀም ነው። ብዙ ስታዩት በአግባብ የተጠቀመው ውጤታማ ሆኖበታል። በአግባብ ያልተጠቀመው አልሆነም። ከዚህ በፊት አንድ ጊዜ I think ሳላወራችሁ አልቀርም። አንድ ፓስተር ነው፣ አባቱ አንድ ልጅ አለና ትምህርት ላይ ትንሽ ደከም አለ። ልጁ ጥሩ ነው፣ ጭንቅላቱ ሲያጠና ጎበዝ ነው። ግን ደከም ሲል አባትየው ለእኔ ነገረኝ። እንግዲህ ይሄ ልጅ እኔ አልናገረውም ታውቃለህ፣ አንተ ንገረው። ግን አሁን የማየው ውጤቱ ምናምን ወረደ። ድሮ አንደኛ የሚወጣው ልጅ አሁን አራተኛ ምናምን መውጣት ጀመረ። እና ምንድነው ሲታይ የቀደመውን ትጋቱን ቀንሷል። ከዛ እኔ ደግሞ እኔን ይሰማኛል። ያው ታውቃላችሁ አይደል? ወላጅ ከሚናገር ደግሞ የቅርብ ሌላ ሰው ሲናገር ነው የሚሻል። ከዛ ቀጠርኩትና ትንሽ ነው በእርግጥ ልጁ ቁጭ አድርገው፣ ግን አስተዋይ ስለሆነ በደንብ ይሰማል። ከዛ ምን አልኩት፣ በእናንተ ክፍል ውስጥ አሁን በጣም ብዙ ብዙ ተማሪዎች አሉ። አዎ። ወደፊት ደግሞ በአንድ መስሪያ ቤት ውስጥ ብዙ አይነት ሰዎች ይኖራሉ።
አዎ አለ። በአንድ መስሪያ ቤት ውስጥ የመስሪያ ቤቱ security ወይም የ guard ምን ጠባቂ አሉ፣ ዘበኞች አሉ። አዎ አለ። እንደገና ደግሞ ተላላኪዎች አሉ፣ የቢሮ ሰራተኞች ደግሞ አሉ። እንደገና ማኔጀሩ አለ። ይሄ በአንድ ቢሮ ውስጥ አለ አይደል? ሁል ጊዜ አለ። አዎ አለ። አሁን ዛሬ የምታደርገው ሁኔታ እዛ ጋር ላለው ወሳኝ ነው። ዝም ብለህ ማታጠና ዱርዬ ምናምን ከሆንክ security ውን ትሆናለህ። አላጠናህም። ወይም ደግሞ ያው በአገር ቤት ዘበኝነት ማለት ነው። ዘበኛ ትሆናለህ። የትምህርት ቤት ይሆናል፣ ለመስሪያ ቤት ይሆናል። ግን አሁን ባለህ level ደግሞ ከሄድክ እዛ የሚላላኩትን ወይም ደግሞ ተቀምጠው የሚሰሩትን ሰዎች ትሆናለህ። በጣም ተግተህ ካጠናህ፣ የድሮውን ትጋትን ከቀጠልክ ግን ጋሼ መጡ የሚባለው ማኔጀሩ ትሆናለህ አልኩት። ገባችሁ? ምንድን ነው ልዩነቱ? ይሄ እነኛ አሁን የምነግርህ አልኩት። ዘበኛውም፣ ጸሐፊዋም፣ እንደገና ቢሮ ሰራተኞቹ፣ ማኔጀሩም እናንተ ክፍል ውስጥ አሉ። አሁን ግን የምትወስነው ውሳኔ ማኔጀሩን ያደርግሃል፣ አለዛ ዘበኛውን ያደርግሃል፣ ወይም ደግሞ homeless ያደርግሃል። ምንድን ነው ይሄ የሚያሳየው? ትጋት ነው። በቃ አንድ ሰው ትኩረት ሰጠ እንጂ ሰው ከተጋ ሁሉም የማምለጥ ወይም የተሻለ ክብር የማምጣት መብት አለው። በመንፈሳዊ እንዲህ ነው። ሰዎች በተሰጡት መሰጠት ልክ ነው ወደ ክብር የሚመጡት። ለመንፈሳዊ ነገር ያለን ትኩረት ነው ወደ ክብር የሚያመጣ። እግዚአብሔር ይርዳን። ትኩረት መስጠት ነው። በቃ ነገራችንን ለእግዚአብሔር ነገር ትልቅ ከበድ ያለ ማድረግ እንድንችል ጌታ ይርዳን። እሺ፣ ከቁጥር 39 አካባቢ ነው ያቆምነው። ከ40 ጀምሮ ላንብ። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ነው ወይስ ደግሞ ለሁሉ ትናገራለህን? አለው ይላል። ሉቃስ 12:40 ነው ያነበብኩት። ሉቃስ 12። ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉም ትናገራለህን? አለው ይላል። ቁጥር 40 እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣል አለ ይላል። ከላይ ሌባ ድንገት እንደሚመጣ ነው የሚመጣው ብለዋል። የእሱም ባለፈ ያየነው ነው። እዚህም ጋር በደንብ አድርጎ ነገሩን ጠንከር አድርጎ ተዘጋጅታችሁ መጠበቅ አለባችሁ የሚለውን ሲናገር ጴጥሮስ ወዲያው ጥያቄ አነሳ። ይሄን ነገር የምትናገረው ለሁላችንም ነው ወይስ ለተወሰኑ ሰዎች ነው ብለዋል። ለእኛ ነው ወይስ ለሁሉም ነው የምትናገረው አሉ። ምክንያቱም የሚመስለው የአገልግሎት ነው ንግግሩና ህዝብ አለ፣ ህዝቡም ነው ይሄ ነገር የሚጠበቅበት ወይስ እኛ ብቻ ነው አለ። አንድ ነገር ልንገራችሁ። በመንፈሳዊ ህይወት ውስጥ የአገልጋይ የሚባልና የምዕመን የሚባል የለም። እስቲ አሜን በሉ። እስቲ ገባችሁ አይደል? ትክክለኛ life የሁሉም ነው። የጽድቅ ኑሮ የሁሉም ነው። በእርግጥ ብዙ ሊጠበቅበት ይችላል አገልጋይ ሲሆን፣ ሰው አንድ step በጨመረ ቁጥር የበለጠ የሚታይ ስለሆነ፣ ምሳሌ ስለሆነ እንጂ እኔ አገልጋይ አይደለሁም ባበላሽ ምን ችግር አለው አይባልም። አይደል? አንዳንድ ሰዎች እነሱ አገልጋይ ባለመሆናቸው ምክንያት የሆነ ቀነስ ያለ life እንደሚጠበቅባቸው ያስባሉ። ይሄ ትክክል አይደለም። አማኝ ሁሉ የሚጠበቅበት፣ ጌታ ማርቆስ 13:37 ላይ ይህን ሀሳብ ተናግሯል። ማርቆስ 13:37 ለእናንተ የምናገረውን ለሁሉ ደግሞ ላለው ትጉ ይላል። ለእናንተ የምናገረው ይላቸዋል፣ ለሁሉ ደግሞ ላለው ትጉ የሚል ቃል ተናግሯል። ለእናንተ ለብቻ ለሌላው ለብቻ የሚባል ነገር የለም ነው እያላቸው ያለው። አሁን ጴጥሮስ የሚጠይቀው ሊከፍለው ሞከረ። እንዴት ነው ይሄ ነገር ለአገልጋይ ብቻ ነው? No, no፣ ለሁሉም ነው። ለእናንተ የምለው ለሁሉም ነው የምለው ብሎ ጌታ ሲናገር ይታያል። ቁጥር 42 ላይ ጌታም አለ፣ ጴጥሮስ ጥያቄ ነው የጠየቀው። ለሁላችንም ነው ወይስ መልሱ የሚመስለው ለሁላችሁም ነው ወይ ደግሞ ለእናንተ ብቻ ነው ነው አይደል? ጥያቄው እንደዛ ነው የተጠየቀው። ለእኛ ብቻ ነው ወይስ ለሁሉም ነው ሲል፣ አይ ለእናንተ ብቻ ነው ወይም ደግሞ ለሁሉም ነው አይደል የሚባል። ጌታ ግን እንደዛ አይደለም የመለሰው። በነገራችን ላይ መጽሐፍ ቅዱስን ስታጠኑ ጌታ ብዙ ጊዜ ለሚጠየቀው direct ለአፍ ጥያቄ መልስ አይሰጥም። ብዙ ጊዜ የሚመልሰው ለልብ ጥያቄ ነው። እስቲ አሜን በሉ።
ኒቆዲሞስ በዛ በጨለማ መጥቶ ጌታን አንተ ከእግዚአብሔር የመጣ እንደሆንክ ከድርጊትህ ከስራ ይታወቃልና ብሎ ጥያቄ ነው የሚጠይቀው። ጌታ ደግሞ ሰው ዳግመኛ ካልተወለደ የዘላለም ሕይወት የለውም ይለዋል። አሁን የሚያስፈልገውን ነገር ነው የሚነግረው እንጂ አንዳንድ ጥያቄ ገባህ ምንም እንትን አይደለም። ስለዚህ የሚያስፈልጋቸውን ነው የሚነግራቸው፣ ለልባቸው ጥያቄ። እንደዛ አይነት ብዙ አለ መጽሐፍ ቅዱስ ውስጥ ስታነቡ። እነሱ የሚጠይቁትን አይደለም direct የሚመልሰው፣ ሌላ መልስ ነው፣ ግን የሚያስፈልጋቸው ያኛው የተመለሰው ነው። እና ጌታ ከዛ ምን አለው? ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው አለ ይላል። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው አለ ይላል። ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። እሺ፣ እንግዲህ ዛሬ የምናወራው በተለይ ጠንከር አድርገን ታማኝና ልባም በሚለው ታማኝና ልባም መጋቢ ማን ነው ይላል። ቃሎቹን ለመተርጎም ልባም ማለት ጥበበኛ ማለት ነው። አሁን እንግዲህ እየተነገረ ያለው ማለት ምንድን ነው? ታማኝና ጥበበኛ፣ ታማኝና ልባም የሆነው አገልጋይ ይፈለጋል። ታማኝና ጥበበኛ የሆነ ምዕመን ይፈለጋል። አሜን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ውስጥ ስለ ታማኝነት ብዙ ጊዜ ተነግሯል። ይሄ አሁን የተነገረው ስለ ባሪያ ነው የሚያወራው። በቤተሰቦቹ ላይ አንድ ሀብታም ወይም አንድ ባለጸጋ ሰው በባሮቹ ላይ የሾመው አንድ አገልጋይ ነው የሚናገረው እና ሾሞት እሱ ወደ ሩቅ ስፍራ ሄዷል። እንደሚገባው አድርጎ እየጠበቀ የተሰጠውን ኃላፊነት በአግባብ እየተወጣ ድንገት ስለሚመለስ፣ ምክንያቱም ለባሮቹ አለቃ በዚህ ጊዜ እመለሳለሁ ምናምን ብሎ ሊነግረው አይችልም። ሾሞት ብቻ ነው የሚሄደው። መቼ እንደሚመጣ አይታወቅም ነው እስካሁን አይደል እያልን ያለ ነው። ሲመለስ ድንገት በአግባብ ስራውን እየተወጣ የሚጠበቅበትን የህይወት ድርሻ እየተወጣ የሚያገኘው ሰው ብፁዕ ነው ይላል። ለመሆኑ ታማኝነት ምንድን ነው? ታማኝነት ምንድን ነው? አንደኛ በዚህ context ወይም በዚህ ሀሳብ ላይ የሚነግረን የተሰጠውን ቃል በአግባብ መስጠት የሚችል ማለት ነው። የተሰጠውን ቃል በአግባብ ለሌሎች መስጠት የሚችል፣ ሳይበርዝ፣ የስጋውን ነገር ሳያያይዝበት፣ ከሰዎች ይሉኝታ የተነሳ ሳይቀንሰው ወይ ሳይጨምርበት የተሰጠውን በአግባብ መስጠት የሚችል ማለት ነው። እግዚአብሔር ይርዳል። አንዱ ከባድ ፈተና የሚገርማችሁ የእግዚአብሔርን ቃል የገባንን እንኳን በትክክል መናገር ፈተና እንደሆነ ታውቃላችኋል። ከባድ ፈተና እኮ። አንዳንድ ሰዎች ገጥሞኛል። ላለመራቅ ከሰዎች አላ አሁን ለምሳሌ ከእስላም ጋር ሲያወሩ ለነገሩ እኛና እናንተ እኮ በብዙ ነገር አንድ አይነት ነን ብሎ የሚያወሩ ሰዎች አሉ። ገብቷችኋል? ምንም መጠጥ አትጠጡ እኛም መጠጥ አንጠጣም ብሎ ከእስላም ጋር አንድ ነን ብሎ ያወራል። አየህ፣ እግዚአብሔር ያሳይ። አሁን ይሄ በጣም እንዴት አይነት አደገኛ እንደሆነ አስበው። ሰውየው ታዲያ እንዴት ይመጣልሃል? አንድ ከሆናችሁ በቃ ገባህ አይደለ? ትክክለኛ ኑሮ ነው እየኖርክ ያለኸው ነው እያልክ ያለው። ጥበብ መጠቀም ይቻላል፣ ግን እንደዚህ አይደለም። ጥበብ መጠቀም እንደዚህ አይደለም የሚባለው። እሱን እናያለን፣ ጥበበኛ የሚለው ስላለ እንጂ በቃ አንድ ነን ካልከው አንድ ከሆናችሁማ ምን ያደርጋል እሱ? እንደውም አንተ ነህ ወደ እነሱ መሄድ ሁሉ ያለብህ። ምን ልነግራችሁ ነው? በታማኝነት ቃሉን መናገር ዋጋ ያስከፍላል። አሁን ስለ ኢየሱስ አታነሳም። አሁን አንዳንዴ እስላም ከሆነ ስለ ኢየሱስ ካነሳ ጠባችሁ እዛ ጋር ነው አይደለም? አንድ የሆነውን የምንፈልገው ለምንድን ነው? መራራቅ እንዳይፈጠር፣ gap እንዳይፈጠር አለ ክፍተቶች እንዳይፈጠሩ። ግን ታማኝ ስትሆን በአግባብና በትህትና ትነግራለህ። አሜን። መጽሐፍ ቅዱስ እንደዚህ ይላል፣ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ በእውነትና በትህትና ይሁን ይላል። አላ የሆነ ነገር ገብቶኛል ብለህም እንደው ጭፍልቅልቅ አታርጉ፣ ግን በትህትና አሳዩ ነው የሚለው እና ማሳየት ተገቢ ነው። የሚያስከፍለው ዋጋ ይኖራል። አዎ፣ እሱ መጽሐፍ ቅዱሳዊ ነው። ግን በአግባብ መስጠት መቻል አለብን። ሌላው ከራሳቸው ጥቅም ጋር በማያያዝ ወንጌልን መናገር አይገባም እንደ አገልጋይ። ይሄ ያስቀጣል፣ ታማኝነትን ያጎላል። ልንናገር የሚገባውን ይሄን ስናገር ሰው ምን ይላል ብዬ ማሰብ የለብኝም። ገባችኋል? ምንም ሊሉ ይችላሉ። ምዕመን የተነገረው የእግዚአብሔር ቃል ምንም ሊል ይችላል። የኔ ውጤት አለ፣ ውጤቱ የኔ አለ፣ እኔም አያገባኝም። ቃሉን ነው የምናገረው። ደስ የሚለኝ አገልጋይ ማለት፣ ትክክለኛ አገልጋይ ማለት የራሱን እውቀት እኮ የሚናገር አይደለም፣ የተሰጠውን የእግዚአብሔርን ቃል የሚናገር። ይሄውንኑ ቃል እኮ ነው። አሁን እኛ አስተማሪ ሰባኪ ስንሆን ይሄንኑ ቃል ለሰዎች በሚገባ መልክ ማቅረብ ነው፣ ሌላ መጨመር አይደለም። አሜን በሉ እስቲ። ለምሳሌ እንደው ለማስረዳት ቢረዳኝ 2 ሲደመር 6 እኩል ይሆናል 8 ከሆነ እኛ ደግሞ ይሄንኑ ሂሳብ 2 ሲደመር 6 እኩል ይሆናል 8ን በሌላ መልክ ከ12 ሲቀነስ 4 እኩል ይሆናል 8 አድርገን ልናሳይ እንችላለን። ያንኑ ነው መሰረታዊውን ነገር ሳንለቅ ማለት ነው። እሱኑ ነው በግራም በቀኝ ምሳሌዎች ልንጠቀም እንችላለን። የሆነ ነገር ልናመጣ እንችላለን። ያንኑ የሚያስረግጥ እንጂ ከዛ ዝንፍ ብሎ አቅጣጫ የሚያስት ግን መሆን የለበትም። እግዚአብሔር ይርዳል። አገልጋይነት ምን ያህል ዋጋ እንደሚያስከፍል ነው። በመሰረቱ ይህን ስንል እንደው ሰባኪዎችና ፓስተሮችን ወንጌላውያንን ብቻ ማሰብ የለብንም። እያንዳንዱ ሰው በራሱ አገልጋይ ነው። ከአንድ ግለሰብ ጋር በምታወሩበት ሰዓት ግድ እኮ መድረክ ላይ መቆም የለባችሁ። ከተወሰኑ ሰዎች ጋር ሆናችሁ በምታወሩበት ሰዓት በታማኝነት የተሰጣችሁ ማቅረብ መቻል ያስፈልጋል። በመጽሐፍ ቅዱስ ውስጥ የከበሩ ሰዎች ታማኞች ብቻ ናቸው። ከዘፍጥረት ጀምሮ ስለ አብርሃም ብታነቡ፣ ነህሚያ ምዕራፍ 9 ላይ ስታነቡ ከቁጥር 6 ጀምሮ፣ ነህሚያ ምዕራፍ 9 አንተ እግዚአብሔር አምላክ ነህ ይላል። አብርሃምን ጠራኸው፣ ከኡር ከከለዳውያን ምድር አወጣኸው ይላል። እርሱም ይላል በፊትህ የታመነ ሆኖ አገኘኸው ይልና አንተም ጻድቅ ነህና ቃልህን ፈጸምክ ይላል። ተስፋ እንደሰጠው ይናገርና አንተም ጻድቅ ነህና ቃልህን ፈጸምክ ይላል። ግን እዛ መሀል ላይ የተነገረው አንድ ትኩረት የሚሰጠው ቃል የአብርሃም ታማኝነት ተነግሯል። ሌላው ታማኝ ተብሎ የተነገረለት ሙሴ ነው። ዘሁልቁ ምዕራፍ 12 ላይ ከቁጥር 4 እስከ 7 ስታነቡ፣ ዘሁልቅ ምዕራፍ 12 ከ4 እስከ 7፣ በምድረ በዳ ጉዞ ላይ እያሉ አንዳ ያው መሪነት የራሱ የሆነ ከባድ የሚያስከፍለው ዋጋ አለው እና ተሩቅ አይደለም ደግሞ ሙሴ ላይ የተነሱት እህቱና ወንድሙ አሮን እና ማርያም የቅርብ ገበና የሚያውቁ እነሱ ናቸው የተነሱበት። ሌላው ሰው እንኳን ለሙሴ ጥሩ ክብርም ፍቅርም አለው፣ ይፈራልም። እነሱ ግን ምን ብለው ተነሱ? እንዴ እግዚአብሔር የተናገረው በሙሴ ብቻ ነው ወይ አሉ። እሱ ክፍል ሳነብ አንድ የገረመኝ ነገር ኢትዮጵያዊቱን ስላገባ ነው የሚለው ሲጀምር፣ ኢትዮጵያዊቱን ስላገባ በሙሴ ላይ ተነሱ ይልና ግን ቁጭ ብለው discuss ሲያደርጉ የሚያወሩት ስለ ኢትዮጵያዊቱ ሳይሆን ስለ አገልግሎቱ ነው የሚያወሩት። አያችሁ፣ አዋና መነሻን ያገኙት እንጂ ጠባቸው በሱ ብቻ ነው ወይ እግዚአብሔር የተናገረው ብለው ነው የተነሱት። በእኛም ተናግሯል። ከዛ ሙሴ የሚያውቀው ነገር የለም። ይሄን ተማክረው ጥሩ ያልሆነ ምክር አድርገው ልክ ሲወጡ እግዚአብሔር እንደዚህ አለ። ሌላ ጊዜ በደመና ከወረደ በኋላ ሙሴ ወደዚህ ቀረብ በል ነው የሚለው ወደ ደመናው እና ሙሴ ቀረብ ይላል። በቃ ህዝቡ ሁሉ ፊቱን ይሸፍናል ምናምን። ከዛ ለሙሴ ነው መልእክት የሚነገረው። ዛሬ ግን ምን አለ መሰላችሁ? አሮንና ማርያም ወደዚህ ቀረብ በሉ ማለት በጣም የሚያስደነግጥ ነው። እና ሙሴስ ግራም ሳይገባው አይቀርም። ምንድን ነው ሲል ጠጋ አረጋቸው። ከዛ ወደ ደመናው ጠጋ ሲሉ ስሙ አላቸው፣ በእናንተ መካከል ነቢይ ወይም ባለ ራእይ ቢኖር እኔ እግዚአብሔር በህልም ወይም በራእይ እናገረዋለሁ አላቸው። ባሪያዬ ሙሴ ግን እንዲህ አይደለም፣ እሱ በቤቴ ሁሉ የታመነ ነው፣ ፊት ለፊት እናገረዋለሁ፣ እግዚአብሔርን ፊት ያያል አላቸው። ስለምን በሙሴ ላይ ስትናገሩ አልፈራችሁም አላቸው። በጣም ይገርማል። እግዚአብሔር እንዴት አድርጎ እንደ ሙሴ ሳይደነግጥ አይቀርም። እንዴ ምንድን ነው የሚያወራው? እነሱ እኮ በጓዳ ያደረጉት። ከዛ ተናገረ እግዚአብሔር፣ ወደ ደመናው ተነስቶ ሄደ ይላል። ማርያም ወዲያው ለምጽ በለምጽ ተመታ። ከዛ ሙሴ ትሁት ነው ተብሎ ደግሞ ተጽፎለታል። እግዚአብሔር ይባርክ። ምን እንዳለ ታውቃላችሁ? ወድቆ እንዲህ አለ፣ እባክህ ግማሽ አካሉ ተመትቶ በትል ተበልቶ እንደሞተ ሰው አይሁን፣ እባክህ ምሕረት አድርግላቸው ብሎ በእግዚአብሔር ፊት ጮኸ ይላል። አካሌ ናቸው፣ ምንም ቢሆን እነሱ ስትነካ ያመኛል ነው የሚለው። ደስ አይልም? በአመፅ ነው እነሱ የተነሱ። የመሪ ልብ ሰፊ መሆን አለበት። እግዚአብሔር ይርዳል። ደግሞ በአንድ ጊዜ አይደለም የሚሰፋው። ይገርምሃል። እየተለጠጠ እየተለጠጠ የሆነ ነገር እየገባበት ባለፈ እንደምንለው ነው። እና እንዴት እንደሚያም ልነግርህ አልችልም። ያው ታውቀዋለህ መቼም በቤተሰብ መሪነት ራሱ ቀላል አይደለም። እና የሆነ ይሰፋል፣ ግን እግዚአብሔር ከመሪዎች ጋር ቆሟል። እስቲ አሜን በሉ። ለምንድን ነው? የሰራዊት ጌታ እግዚአብሔር ነው። ይኸው አንድ እውቀት ጥዬላችሁ ስለ መሪነት። አንዳንዴ ሰዎች በእነሱ ግምት ምዕመን ሆነው ወይ አገልጋዮች ሆነው እነሱ እንደሚያስቡት መሪዎች እንዲመሩ ይፈልጋሉ። እንዳትሳሳቱ። መሪዎች የራሳቸው አእምሮ አላቸው። አሜን በሉ። እግዚአብሔር ደግሞ እነሱ ጋር ይነጋገራል። የእናንተ አመለካከት ጥሩ ነው፣ respect ይደረጋል። ግን በእኔ አመለካከት ካልተደረገ ብሎ ዘረፍ ማለት አይቻልም። አንድ ጊዜ የሰማሁት ልንገራችሁ። አንድ የእግዚአብሔር ሰው ናቸው። አሁን ትልቅ ቦታ ደርሰዋል። ግን ከተራ ቦታ እግዚአብሔር ከትንሽ ቦታ ያነሳቸው ሰው ናቸው። ምንድነው፣ ለፈረንጆች አገር ቤት ገጠር ውስጥ በአህያ ውሃ ነበር የማመላልሰው አሉ። Roommate ኤ አህያ ነው ብሎ ተናግሯል። Roommate ኤ በቃ አህያ እዛ ጋር ይታሰራል፣ እኔ እዚህ ጋር ነው የምተኛው። መጽሐፍ ቅዱስ ለመግዛት ስንት ወር ሰርቻለሁ አሉ። ያን Bible ለማግኘት እንኳን እድሉ ስለሌለ። አሁን ያ ሰው በጣም እግዚአብሔር ባርኮት አሁን ዶክተር ነው በነገራችን ላይ፣ እና በየሀገሩ እየዞረ የሚያስተምር ትልቅ የእግዚአብሔር ሰው። እና ምን አለ፣ አንድ ጊዜ እኔ ከተማ አላቅም አለ፣ ሄጄ ሳይ አዲስ አበባ የሆነ ቦታ እግር ኳስ ሲጫወቱ ዳኛው ፊሽካ ይዞ ፊር ሲያደርግ ጨዋታ ሁሉ ሲቆም አየሁ አሉ። እንደገና ደግሞ የሆነ እና ዳኛው ነው የሚጠበቀው፣ ሲነፋ ይቆማል፣ ሲነፋ ይጀምራል። እሱ ነው አሉ። ደነችና ብዬ ስሄድ ይሄ ሱቅ በደረት ያላለ እቃ ይዘው የሚዞሩ አንዱ ፊሽካ ይዞ ሲሄድ ገዛሁ አሉ። እና ከዛ ሄጄ ልክ ጨዋታው ሲጀመር ፊር አድርጌ ነፋው። አያውቁም። ገባ ከገጠር ነው ያመጣው። ከዛ ሊገሉኝ አሉ። ምክንያቱም ጨዋታ በጠበጠ። ይኸውልህ ተጫዋች ልትሆን ትችላለህ አይደል? የመስመር ዳኛም ልትሆን ትችላለህ። ተመልካች ልትሆን ትችላለህ። ዳኛ ካለ ግን ፊሽካው ይኸው ጨዋታው የሚጫወተው የሚቆመው በዳኛው ፊሽካ ነው። ገባህ? በቤተ ክርስቲያን እንደዚህ ነው። መሪዎች አሉ። ፊሽካው እነሱ ናቸው ሲነፉ የሚጀመር የሚችለው፣ መቆም የሚችለው። ሌላ ሰው ሊነፋ ይችላል። ጠብ ነው የሚፈጥረው። ትክክል አይደለም። ምንድን ልነግራችሁ ነው? ለመንፈሳዊ ስልጣን የመገዛት አቅም ይኑራችሁ። ይሄ በምትኖሩበት ዘመን ሁሉ submission፣ ጥሩ አመለካከት ሊኖራችሁ እንዲህ አስቤያለሁ እኔ መብታችሁ ነው። ግን ፕሬስ ለማድረግ ለመጫን አትሞክሩ። ይሄ አይሆንም፣ በቃ አያስኬድም። ገባችኋል? ትክክልም አይደለም። ገጥሞኝ ያውቃል። አንዳንዴ አንዳንድ ሰው ደውሎ እንደዚህ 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 አርጉ ብሎ የሚለው እንዴ፣ አርጉ አናርጉ። ምክንያቱም እኛ ደግሞ የራሳችን ነው። ምን ልላችሁ ፈልጌ ነው፣ አንደኛ እግዚአብሔር ሰው መሪ ሲያደርግ ዝም ብሎ አያደርግም። ያንን ደግሞ የሰጠውን አእምሮ ያከብራል። እንደው ይህንን ልነግራችሁ የምፈልገው በየትኛውም የአገልግሎት ዘርፍ ውስጥ ነው። በዲያቆናት መሪዎች ሊሆን ይችላል፣ የ choir leader ሊሆን ይችላል፣ የ children ministry መሪ ሊሆን ይችላል፣ የቤተ ክርስቲያን ዋና መሪ ሊሆን ይችላል፣ ማንም ሊሆን ይችላል። ግን submission ለመሰላችሁ ለሙሴ የተሰጠው መሪነት ለአንድ ትንሽ ሰው የተሰጠው የእግዚአብሔር ቤት መሆኑ ከታመነ እኩል ነው። ይህን ታምናላችሁ? ለምሳሌ እግዚአብሔር ነው ስልጣኑ የሰጠው። አሁን አንድ ፖሊስ መጥቶ ምንም መሳሪያ ሳይዝ፣ በትር እንኳን በእጁ ሳይዝ መጥቶ እዚህ ጋር የሆነ ሰው ፈልጋለሁ ቢል ልብሱን ብቻ ስለለበሰ ተሽቆጥቁጠን አይደለም የምናናግረው? ምን ስለሆነ ነው? ቀጨጭ ያላለ አስገብተን ብንደበድበው እሱ አንችልም አይደለ? ለመሰላችሁ እሱም መንካት በአገሪቱ ደረጃ ያለው ዋናው መንግስት መንካት ነው። Period። ይሄንን ማመን ያስፈልጋል። እስቲ አሜን በሉ። ስልጣን ነዋ። ስልጣን ማለት ይሄ ነው። ብዙ ጊዜ ይሄ አይገባም። የሰውየውን physical የምናይበት ጊዜ ሁሉ አለ። ትክክል አለ። እና ምን ልነግራችሁ ፈልጌ ነው፣ መንፈሳዊ ስልጣን ማክበር እግዚአብሔርን ማክበር ነው። በቃ ይሄ ነው። ይሄ ለወደፊት እኔ አሁን መሪ ስለሆንኩ አይደለም፣ ፓስተር ስለሆንኩ አይደለም ይሄን የምለው፣ ትክክለኛ ነገር ስለሆነ ነው። ማንም በሄደበት ዘመን ሁሉ ሊኖርበት የሚገባ፣ እኔ ነገ ፓስተር ሳልሆን የሆነ ቦታ ሄጄ ቁጭ ብል ይሄንን ማድረግ ግዴታዬ ነው።
አሜን በሉ እስቲ። ለመሰላችሁ የሚጠቅመው ይሄ ነው። እግዚአብሔር ይባረክ። እነ ማርያም እኮ ደስ የሚል አስተሳሰብ ነው። ምናልባት በጣም ብዙ ሰው convince ሊያደርጉ ይችላሉ። እንዴ አላበዛውም እንዴ ምናምን ብለው አውርተዋል። በቃ ያደረገው ልክ አይደለም ምናምን እግዚአብሔር ይጠይቀዋል። እነሱ በሱ ላይ መነሳት መብት የላቸውም። እንዳውም ማርያም አንድ ሳምንት አዘግይታለች ጉዞ በእሷ ምክንያት። በቃ በር ተዘግቶባት ምናምን ተተፍቶባት ነው አንድ ሳምንት ሙሉ ጨለማ ቤት በገዛ እጇ። እና ምን ልነግራችሁ ፈልጌ ነው፣ መጠንቀቅ ያስፈልጋል። ታማኝ ነው ብሎ ያለው መሰረታዊ ቃሌ በእርግጥ እዛ ላይ የፈለኩት የሙሴን ታማኝነት እግዚአብሔር ተናገረ። ራሱ እኮ ነው በቤቴ ታማኝ ነው አለ። ይሄንኑ ሀሳብ ዕብራውያን ምዕራፍ 3 ቁጥር 5 ላይ ተነግሮለታል። ዕብራውያን ምዕራፍ 3 ቁጥር 5፣ ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነው ይላል። እንደምን? እንደ ሎሌ የታመነ ነው ይላል። ስለ ክርስቶስ እንደ ልጅ የታመነ ነው ይላል። ታማኝ ነው። ሙሴ ታማኝ ነበር። ብዙ እንግዲህ ባለፈ ስንነጋገር እንደነበር ዳንኤልን ብታነቡ ምዕራፍ 6 ላይ ስታነቡ የታመነ ነበርና አንዳች ሊያገኙበት አልቻሉም ይላል። ብዙዎቹን የእግዚአብሔር ሰዎች ስታነቡ ታማኝ ነበሩ እና ታማኝነት ያስከብራል። በየትኛውም ውጣ ውረድ ውስጥ ለጌታው ታማኝ መሆን ማለት ነው። ለጌታው የጌታውን ሀሳብ ለማድረግ የጨከነ ማለት ነው። ቀላል አይደለም፣ ግን እግዚአብሔር ይረዳል። በእግዚአብሔር መታመን ያስፈልጋል። ሁለተኛው ሀሳብ ጥበበኛ ነው ወይም ልባም። ልባም እንዲህ የሚል ቃል አንብባችኋል። እንደ እርግብ የዋሆች እንደ እባብ ልባም ሁኑ የሚል ቃል። አንድ ሰው ምን አለ? እግዚአብሔር እንደ እርግብ የዋሆች እንደ እባብ ልባሞች ሁኑ ነው ያለው አለ። ሰው ግን የእባብን ልባምነት ተወውና ተንኮሉን ወሰደ አለ። እባብ ብዙ መጥፎ ነገር አለው፣ ግን ውሰድ የተባለው ልባምነቱ ጥበቡን ነው። እባብ በነገራችን ላይ በጣም አደገኛ smart ነው። ታውቃላችኋል። እስከምናየው እንኳን አሁን አንድ እባብ መጥቶ እየቸኮለ የሆነ መቼም ወደ ሆነ መንገድ ነው ሊሄድ የሚፈልገው ወይ የሆነ ነገር አለ። እየሄደ እያለ ሰዎች ከፊቱ ከመጡ አማራጭ ከሌለው መጀመሪያ የሚያደርገው መሰለህ ጥቅልል ብሎ ጭንቅላቱን ነው የሚቀብረው። ጭንቅላቱ እንዳይመታ ማለት ነው። ዋናው sensitive part የቱ ጋር እንደሆነ ያውቃል። ስለዚህ ብትፈልግ ጀርባዬን ደብድበኝ ነው የሚልህ፣ እንደ ፕላስቲክ ይነጥራል። እሱ ብዙ እዛ ጋር ጉዳዩ አለ። ጭንቅላቱ እንዳይመታ ነው ቶሎ መደበቅ የሚፈልገው። እኛም ጌታ ይርዳን፣ ጭንቅላታችንን መደበቅ እንድንችል። ራሳችን ጌታ ነው መጽሐፍ ቅዱስ የሚለውና በቃ ጌታን ሳናስነካ ዘመናችንን መጨረስ እንድንችል። እና እባብ የሚያደርገውን ነገር በ smart way ነው የሚያደርገው፣ ጥበበኛ ነው። ስለዚህ ምን ተባለ? ከውስጡ ይሄን ጥበቡን ወይም ልባምነቱ ውሰዱ ተብሏል። ምክንያቱም የእግዚአብሔር ፍጥረት ነው። Direct ስለ ሰይጣን አይደለም እየተወራ ያለው እዚህ ጋር። ምንድን ነው ለመሆኑ ይሄ ጥበበኛነት? ጥበብ ማለት መጽሐፍ ቅዱስ እንደዚህ ይላል፣ ብረት ቢደንዝ ኃይል ሊጨርስ ይገባዋል ይልና ጥበብ ግን ስራውን ያቀላል ይላል። ምንድን ነው ብረት ቢደንዝ ማለት? መጥረቢያ፣ መጥረቢያ ታውቃላችሁ፣ ዛፍ መቁረጫ። ከደነዘዘ ወይም ከደነዘ ቁረጥ ብትሉት ይነጥራል። በጣም ነው የሚያደክማችሁ። በጣም ከሳለ መጥረቢያ ጋር ብታነጻጽሩት የሳለው መጥረቢያ በ10 ደቂቃ ከሳለው የደነዘው በአንድ ሰዓትም ላይቆርጠው ይችላል። እና ይሄ የደነዘው ኃይል ሊጨርስ ይገባዋል ወይም ኃይል ይጨርሳል አለና ጥበብ ግን ስራውን ለመስራት ያቀላጥፋል ማለት ነው። ቢስለው አጭር ስራ ነው አይደል? ቢስለው ግን ባጭሩ ይቆርጠዋል ነው የሚለው። ጥበብ ማለት የደነዘን መሳል ማለት ነው። በዚህ አሁን በምናገረው ማለት ነው። ምንድን ነው ነገሮችን ሁል ጊዜ የሚታዩበትን way ኦች ማየት ጥሩ ነው። ኑሮ ሁለት ሲደመር ሁለት አራት አይነት ሂሳብ የለውም። የምንኖረው ኑሮ ለመሰላችሁ እያንዳንዱ ነገር እንዳመጣጡ የምትመልሱት ነገር አለ። ሁሉን ነገር ዝም ብላችሁ የምትጋፈጡት አይደለም። አንዳንዴ ዝም ብላችሁ እንዳላየ የምታልፉት ነገር አለ። በጥበብ ለምን ስትነኩት የበለጠ የሚነድ መስሎ ከታያችሁ መተው ጥሩ ነው። ሲሰክን ታስተካክሉታላችሁ። ሌላው በሰውን በማይጎዳ መልክ ነገሮችን ማሳየት ጥሩ ነው። አንዳንድ ሰው ያበላሻል። መቼም ሰው በምድር ላይ እስካለ ድረስ ያበላሻል። ሲያበላሽ እንዲያው አንተ እንደዚህ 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 ብሎ ከማለት ቀስ ብሎ ማሳየት። አንዲት እህት የነገረችኝ አንዴ እዚህ ሀገር እንደመጣሁ ነው አለች፣ ከረጅም ዓመት በፊት። ሁሌ ይገርመኛል ምን አይነት ብልህ ሴት እንደገጠመቻት። ስራ ቀጠረቻት እና ልምድ አለሽ ወይ ስትላት፣ አይ ያው ትንሽ እሰራ ነበር ሀገር ቤትም ሆኜ ምናምን፣ ያው ለጽዳቱም እንግዲህ። እና ምን አለችኝ አለች፣ አጽድተሽ ታውቂያለሽ? ብዙ ያው ሀገር ቤት አጸዳ ነበር፣ እዚህ ከመጣሁ ግን አዲስ ነኝ ምናምን አለቻት። Okay እሺ፣ እኔ አንዳንድ ነገሮችን ላሳይሽ። ከዚህ በፊት ስታጸዳልኝ የነበረችው ልጅ ያጠፋችውን ጥፋት አንቺ እንዳትደግሚ ብዬ ነው ማሳይሽ አለቻት። እሺ ይኸውልሽ፣ አሁን ለምሳሌ ይሄ መወልወያ የጠረጴዛ መወልወያ ነው። እሷ ግን አንስታ መስተዋት ወለወለችበት አይደል? ይሄኛው ደግሞ የመስተዋት መወልወያ ነው። እሷ አንስታ ወለሉ ወለወለችበት። ይሄኛው ደግሞ መሬት የሚታጠብበት መርዝ ነው፣ ወይም floor የሚታጠብበት ነው። እሷ ደግሞ ሌላ ነገር አጠበችበት ብላ ነገረቻት። ይኸውልህ ሌላ ሰውም እኮ እንደዛ ያደረገም የለ ይሆናል። አሁን ፊት ለፊት አታውቅም ብላ ይሄኛው የእንትን የመስተዋት ማጠቢያ ነው ብትላት፣ እንዴ I know አውቃለሁ የመስተዋት ማጠቢያ መሆኑን ነው የምትላት። ገባ? ደግሞ ሰውንም መጉዳት ነው። ዝም ብሎ direct ይሄን እንትን ማድረጊያ ነው ከምትለው፣ አየህ፣ ያችኛዋ ሴትዮ ላትኖር ትችላለች እኮ ያቺ ሴትዮ። ገባ? እንደዚህ መስተዋት ነው ይሄ የመስተዋት ነው። እሷ ግን ወለል አጠበችበት ስትል አሃ የመስተዋት ነው ብላ ልጅቷ ይገባታል ማለት ነው። ገብታችኋል? ጥበብ ማለት ይሄ ነው። ከዚህ በፊት ነግሬያቸዋለሁ። ጫማ ልትገዛ ሄደችው ሴትዮ ብለን፣ አዎ ተናግሬያለሁ። ሱቁ ስትገባ ይሄኛው ጫማ ብላ ወዳው ጫማውን ስታየው አጭር ነው። ሌላ የለህም ስትለው አይ እግሮ ትልቅ ስለሆነ ከዚህ በላይ የለንም አላት ሰውዬው። ከዚህ በላይ የለንም፣ 38 ቁጥር ነው የሴት፣ የእርሶ እግር ደግሞ ተለቅ ስለሚል አይበቃም አለ። ሴትዮዋ የሚቀጥለው ሱቅ ሄደች። እዛም እንደዛው አይነት ጫማ ነው ያለው። እስቲ ያን ጫማ አለችው። ሲለካው እሱ ደግሞ ምና ጫማዎቹ ትንንሽ ስለሆኑ ለጊዜው የለንም፣ ሌላ ጊዜ ይምጡ አለ። የሴትዮዋን እግር ትልቅነት ምን አገባው? ሱቅ ነው የተቀመጠው። ስለ ጫማው አያወራም። ገባችኋል? ጫማዎቹ ትንንሽ ያለው ሰውዬ ዘላለሙን ደንበኛ ሆኖ ቀረ ነው የሚባለው። እንደ ሞኝ ነህ እንደ አንዳንዴ ዝም ብለህ እግር ትልቅ ነው አትበል። ነገሮችን እንዴት ማስረዳት? አሁን አንድ አይነት መልእክት አይደለም የተላለፈው፣ የለም ነው አይደል? ጫማው የለም ነው። ግን በመጀመሪያው ሰውዬ ሴትየዋ እንዴት ተናዳ እንደወጣች አስብ አለ። እግርሽ ትልቅ ነው ብሏል። ግን እኮ ሊሆን ይችላል relatively ከሌላ ከብዙ እግሮች አንጻር ትልቅ ሊሆን ይችላል። ግን ማና ንገር አለው እሱ አይደለም እንዴ? እና መሆን ያለበት ምንድን ነው? በጥበብ መጠቀም ነው። እሺ፣ ኤፌሶን ምዕራፍ 5 ቁጥር 15 ላይ በጣም የሚታወቅ ብዙ ጊዜ የምንለው ጥቅስ ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ ይላል። ሌላው በጥበብ መኖር ማለት በጥንቃቄ መኖር ነው ነው የሚለን ይሄ ክፍል እንደሚነግረን አለ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። አንዳንድ የምናደርገውን ነገር በቃ ጌታ ያውቃል ብቻ ተብሎ ዝም ብሎ ድፍጥፍጥፍጥ ማድረግ ተገቢ አይደለም። ምን ማለት ነው? ለሰው አእምሮ መጠንቀቅ ያስፈልጋል። በተለይ አገር ቤት አሁን አገልጋዮችን ተጠንቀቁ ምናምን እንላለን፣ እኛም ለመጠንቀቅ እንሞክራለን። ምንድን ነው? ለምሳሌ እኔ ናዝሬት ኖሬያለሁ የተወሰነ ዓመት። ከሐረር ከክፍለ ሀገር አንድ እህቴ ብትመጣ እዛ ከተማ ማንም አያውቃትም። ማታ ግን ይዣት ዝም ብዬ ገባለ ከተማ መሀል እየዞርኩ ሌላ ሰው ብሮ ቢለው እንዴ ኧረ አገልጋዩ ደግሞ ከማን ሴት ጋር ነው ዛሬ የሚሄደው ብሏል አይደለ? ትንሽ confuse ሊያደርገው ይችላል። ቢያንስ አንድ ሰው ሁለት ሰው ጨምሬ አብሬ ግን ቢሆን ምንም አለ ምን ልል ፈልጌ ነው? Normal ነው፣ እህቴ ነች እንዴ፣ ቢፈለግ መታወቂያችን ቢታይ የእናቴ አባቴ ልጅ ነች ምናምን ብዬ ልፎክር እችላለሁ። ግን ምን ያደርግልኛል የተወሰነ ሰው ካሰናከለ አይደለ? መጽሐፍ ቅዱስ እኮ እንደዛ ነው የሚለው። ጳውሎስ ስለ ስጋ አይደል እዛ አንደኛ ቆሮንቶስ ላይ ስጋ መብላት ለጣዖት የተሰዋ ምን ችግር አለ? የለውም አለው የሚል ንትርክ ተነስቷል። ግን ጳውሎስ ምን አለ? ወንድሜን የሚያሰናክለው ከሆነ ስጋ ለዘላለም አልበላም፣ ስጋ ቤት ሱቅ የሚሸጠውንም ተወዋለሁ አለ። ስጋ በልቼ ሰውየው ሲኦል ከምጨምረው እኔ vegetarian ሆኜ ሰውየው መንግስተ ሰማያት ይግባ ነው የሚለው። ገባህ? ምን አሁን መብቱ አይደለም ስጋ የመግዛት እና የመብላት፣ ግን ሰውን የሚያሰናክል ከሆነ እና በጥበብ ማለት ሰዎችን ሳያሰናክሉ መኖር ማለትም ነው። በጥንቃቄ መመላለስ ነው። እግዚአብሔር ይርዳል። መቼም ሕይወት የራሱ የሆነ ትግል አለ። ያንን ሁሉ አልፎ እግዚአብሔርን ለማክበር መጣር መንፈሳዊነት ነው። ሌላው በልብ ቅንነት ከተኬደ እግዚአብሔር ያስጥላል። እሺ፣ ቁጥር 46 የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል። ከሁለትም okay sorry። እሺ፣ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። እሺ፣ እችል ልናገር። ቁጥር 44 እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል። ይሄ ልባምና ደግሞም ታማኝ የሆነው አገልጋይ ባለው ሁሉ ላይ ሾመዋል ይላል። ይሄ እንግዲህ መጽሐፍ ቅዱስ ላይ ብዙ ጊዜ የምታውቁት ቃል አለ። በጥቂቱ የታመነ በብዙ ይሾማል ይላል። በተለይ ማቴዎስ ላይ ይሄ በጣም ማቴዎስ 25 ቁጥር 21 እዛ ላይ ሶስት ጊዜ ነው ሁለት ጊዜ ተጠቅሷል። ማቴዎስ 25 በጥቂቱ የታመነ በብዙ ይሾማል የሚል ቃል ተነግሯል። ይኸውላችሁ ክብራችሁ እንዲጨምር ያላችሁን በአግባብ ያዙ፣ የተሰጣችሁን በታማኝነት ያዙ፣ ይጨመራል። ይሄ ከጌታ ዘንድ ነው። አንዳንዴ በተለይ የእግዚአብሔር ቤት ስራ የሚቆጣጠረው እያንዳንዱ ነገር ጌታ እንደሆነ ታውቃላችሁ። ጌታ እኮ ነው ይቆጣጠራል። እኔ አያለሁ፣ አይቻለሁ፣ በህይወቴ አይቻለሁ። አገልጋይ በሆንኩበት ዘመን እኔ በሀሳቤ የሌለ ነገር እግዚአብሔር ሲያደርግ አይቻለሁ። እኔ ፕላን ባረኩት ሳይሆን በሌላ ፕላን ሲሄድ አይቼ አውቃለሁ። ምን ልነግራችሁ ነው? እግዚአብሔር እኮ ይቆጣጠራል የቤቱን ስራ። እና አንዳንዴ አሁን የሆነ ሰው አገልጋይ ሲሆን ወይ የሆነ ነገር ሲሆን ሰዎች መላምት ሊሰጡ ይችላሉ። ይሄ ሰው እንዴት ሊሆን ይችላል ምናምን ሊገምቱ ይችላሉ። ግን እግዚአብሔር ይቆጣጠራል። መሾም ከፈለገ አዲስ ሰው እግዚአብሔር ይሾማል። መሾም ካልፈለገ ደግሞ ነባሩን አይሾምም። ለምን? የሰራዊት ጌታ የእግዚአብሔር ስራ ነው። እና በተቻለ መጠን ልባምና ታማኝ ብንሆን በእግዚአብሔር ቤት ውስጥ ክብር አለ። ከዚህ በፊት አይታችኋል። እዛው ማቴዎስ 25 ላይ አንድ ሀብታም ሰው ለባሪያዎቹ መክሊት ሰጣቸው ይላል። ለአንደኛው አምስት ሰጠው፣ ለአንደኛው ሁለት ሰጠው፣ ለአንደኛው አንድ ሰጠው እና ወደ ሩቅ ሀገር ሄደ። እንደ አቅማቸው ወይም እንደ ችሎታቸው ነው የሰጣቸው። ከብዙ ጊዜ በኋላ ሲመለስ አምስት የተሰጠው 10 አደረኩት አለ። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህ፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። ሁለተኛው ሁለት ተሰጥቶ የነበር አራት አረኩ አለ። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህ፣ በብዙ ሾምሃለሁ። አየህ፣ የመጨረሻው ሰውዬ ግን ቀበርኩት ነው ያለው። ከዛ ምን እንዳለ ታውቃላችሁ? አንተ ሀኬተኛ ውሰዱና ያ አምስት ላለው ሰውዬ ስጡት አለ። ውሰዱና ከዚህ ከአንዱን ውሰዱና አምስት ላለው ስጡት እና በ10 ከተሞች ላይ እንደውም ይሾመዋል ነው የሚለው በሌላ ቦታ ላይ በ10 ከተሞች ላይ ይሾመዋል። በአምስት መክሊት ስለታመነ በ10 ከተማ ላይ ይሾማል አለና ምን ይላል? ላለው ይጨመርለታል፣ የሌለው ግን ያ ያለው እንኳን ይወሰድበታል። ይህንን አንዳንድ ሰዎች በትክክል ባልሆነ መንገድ interpret ሲያደርጉ አይቻልም። ላለው ይጨመራል፣ ለሌለው ግን ያ ያለው ይወሰድበታል የሚለውን ድህነትና ሀብት አድርገው የሚያወሩ ሰዎች ሰምቼ ያውቃሉ። ላለው ነው የሚጨመረው ይላሉ። እንደዛ ማለት አይደለም። ታማኞች እየተጨመረላቸው ይሄዳል፣ ታማኝ ያልሆኑ ሰዎች ይወድቃሉ ነው የሚለው ቃል። ተግባባን አይደል? ለታማኞች ይጨመራል። ዮሴፍን ልናገርና ጨርሳለሁ። ዮሴፍን ብዙ ስላወራ ነው ከዚህ በፊት አጠር አድርጌ እንዲሁ ዝም ብዬ አንዳንድ ሀሳብ ልናገር። ስለ ዮሴፍ ስታነቡ ጶጢፋራ ቤት እንደ ማንኛውም ባሪያ ሆኖ ነው የገባው። ባሪያ ሆኖ ገባ፣ አሽከር ነው። ይህን ስራ ይባላል፣ ይሄን ድፋ፣ ይሄን አንሳ ነው መጀመሪያ መቼም ሲገባ። ከሱ በላይ ብዙ ባሮች እንደነበሩ ጥያቄ የለውም። ቤቱ ትልቅ ነው። ከተወሰነ ጊዜ በኋላ ግን ምን እንደሆነ ታውቃላችኋል? የባሮቹ ሁሉ አለቃ ሆነ። ለምን መሰለህ? የተሰጠውን በታማኝነት ይሰራ ስለነበር። ገባችኋል? የተሰጠውን ትንሹን ሲያውቅ በትጋት ሲሰራ እንጂ ባዘመድ የለው እዛ የሚያውቀው ሰው እንኳን ነው ወደዛ እንዲመጣ ያደረገው ልትል አትችልም። በእርግጥ የሰራዊት ጌታ እግዚአብሔር ከእሱ ጋር ነበር። ግን የዮሴፍ ታማኝነት ታይቶ ነው ይሄ ሰው እዚህኛው ላይ አድርጎት ከዛ ደግሞ አለቃ ይሁን ሁሉም ተብሎ ወህኒ ቤት እስኪገባ ድረስ አለቃ ሆኖ ነበር የኖረው። እና ታማኝነት ያስከብራል። እግዚአብሔርም ደግሞ የእኛን ታማኝነት ይፈልጋል። እና በጌታ ፊት እንግዲህ እኛም በጽድቅ፣ እግዚአብሔርን በመፍራት፣ በትህትና፣ በጥበብ መመላለስ እንድንችል ጌታ ይርዳን። እንጸልያለን።